እንሙት፣ ይሄ ሞት ቀላል ነው፣ ዘላለማዊ ሞት ነውና የሚበልጠው። በዛ መሞት ክፉ ነው፣ የዚህ መሞት ግን ቀላል ነው። አይዞሽ እናቴ በርቺ፣ ጠንክሪ አላት ይላል። እናቱን እያበረታታት ነበር ይላል። እንዲህ አይነት ነው ምክር የሚያስፈልገው። ወደ እውነት የሚመራ፣ ወደ በጎ የሚመራ፣ ወደ ቅድስና የሚመራ ያስፈልጋል። ስንዋሽ ለምን ትዋሻለህ ብሎ የሚመክር ያስፈልጋል። ይህ ሕፃን እናቱን ወደ አዎ እኔ ለምን መዳን አለብሽ ነው፣ ወደ እግዚአብሔር ከእግዚአብሔር መለየት የለብሽም ብሎ ነው የመከራት፣ ተናገራት ይላል። እናቱ ግን ፈራች ይላል። እስከ መጨረሻ ፈራችበት። ከዛ በኋላ ነው ሕፃኑ አንዴ ከእናቱ አንዴ ከእግዚአብሔር ጋር ይነጋገር ነበር ይላል። ከዛ እንዳልጸናች ደግሞ ሲመለከት ወደ እግዚአብሔር ደግሞ ጸለየ ይላል። እግዚአብሔር ሆይ አልኩ፣ ምን አደረኩ ይለዋል። እኔን ዛፉን ጠቅላላ አቃጥለህ ፍሬውን ብቻ ትባርካለህ እንዴ አለው። ፍሬውን ትባርካለህ፣ እኔን አድነህ እናቴን ታቃጥላለህ እንዴ? እኔን ከእናቴ ትለየኛለህ? ምን ነው እግዚአብሔር፣ እንደዚህ ከሆነማ እኔን ከሕይወት መጽሐፍ ደምስሰኝ አለው። ይህ ሕፃን ስለ እናቱ እኮ ነው። እናቴን ከምታጠፋብኝ፣ እናቴን ከዚህ ሕይወት ከምትሰርዝብኝ እኔን አጥፋኝ አለው ይላል። ልክ ሙሴ እስራኤላውያንን እግዚአብሔር አጠፋቸዋለሁ ብሎ ሲለው ምንድን ነው ያለው? እነሱን ከምታጠፋ እኔ ከሕይወት መጽሐፍ ደምስሰኝ አይደል ያለው ሙሴ ስለ ቅዱሳን ብሎ። ይህም ሕፃን እንደዚህ ነው ያለው፣ እናቴን ከምታጠፋ እኔንም አብረህ አጥፋኝ አለው። እኔን አድነህ እናቴን ልታጠፋ አይሆንም። እግዚአብሔር ወይ እባክህ አንድ ነገር ስራ እባክህ ብሎ ወደ እግዚአብሔር ጸለየ ይላል። ፈተና ሲመጣ መጸለይ የሚገባው ወደ ማን ነው? ወደ ማን ነው መጸለይ የሚገባው? ወደ እግዚአብሔር ነው። ይህ ሕፃን ወደ እግዚአብሔር ጸለየ። በዚህ ሰዓት ነው እግዚአብሔር ጸሎቱን ሰማ። እግዚአብሔር አይሰማም እንዴ? አይሰማም እንዴ? አዎ። ያስፈራራት የነበረው ያ መንፈስ ርኩስ ከእሷ ራቃት ይላል። እግዚአብሔር የተመሰገነ ይሁን። ያ መንፈስ ከእሷ ራቀ። ዛሬ ብዙ ቦታ የሚያሰቃየን፣ ክፉ ውስጥ የሚከተን፣ ከእግዚአብሔር ጋር እንዳንሄድ የሚያደርገን፣ ውሸት የሚያናግረን ክፉ መንፈስ እኮ ነው። ይህንን ክፉ መንፈስ ይስበርልን። ወንድምን የሚያስጠላ፣ ክፉ የሚያናግር፣ ሐሜተኝነትን ወደ ዝሙት የሚወስድ፣ ኃጢአት የሚወስድ፣ ወደ ጠንቋይ የሚወስድ፣ ክፉ የሚያደርግ የምን መንፈስ ነው? የምን መንፈስ ነው? የሰይጣን መንፈስ ነው። እና ይህንን የሰይጣን መንፈስን እግዚአብሔር ይስበርልን። ግን መጸለይ ያስፈልጋል። ይህንን መንፈስ የሚያርቀው ማን ነው? እግዚአብሔር ነው የሚያርቀው። እኛ ግን መጸለይ ይገባናል።